Hi ወዳጆቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። እሱም ቪዲዮ እና ቪዲዮ ላይ ያለን sound እንዴት edit ማድረግ እንደምንችል ነው። ወይ መነጠል ወይ ደግሞ ከላዩ ላይ erase ማድረግ እንዴት እንደምንችል በቀላሉ ላሳያችሁ ነው። ለሱ የምንጠቀመው እንግዲህ VLC የሚባል media player ነው። ይኸው እዚህ ጋር የምታዩት ነው። Paid ም free version ስላለው ለምሳሌ VLC free download ብለው የ free version ኑ ጋር ይወስደኛል። ስለዚህ እዚህ ጋር free multimedia ውን መጥቼ እዚህ ጋር download እናደርገዋለን ማለት ነው። እና እሱን download ካደረግን በኋላ ስንከፍተው እንደዚህ ይመስላል። ስንከፍተው እንደዚህ ነው የሚመስለው። ስለዚህ ያለንን የቪዲዮ ፋይል ምን ዛሬ የምንለያየው የቪዲዮ ፋይል ለ sample ያመጣሁት እንደዚህ አይነት ነው። ይሄንን ቪዲዮ የምናደርገው ምንድን ነው? Narrate የሚያደርገውን sound አጥፍተን ለምሳሌ ቪዲዮን ለሌላ ነገር መጠቀም ብንፈልግ፣ ለምሳሌ ይህንን እንግሊዝኛ ቪዲዮ ለአማርኛ ላርገው ብል የእንግሊዝኛውን sound ማጥፋት አለብኝ። ስለዚህ ይሄንን ለማድረግ ማድረግ ያለብኝ ምንድን ነው ማለት ነው? የእንግሊዝኛውን sound አጠፋዋለሁ ማለት ነው፣ ወይ ክሊፑን ብቻ ለመጠቀም። ስለዚህ የማደርገው ምንድን ነው? እዚህ ጋር እንመጣና ሜዲያ የሚለውን እንጫናለን። Open አይደለም የምንለው፣ እዚህ ጋር የምንመጣና ታች convert ወይ save የሚለውን ነው የምንገባው። አሁን ምንድን ነው convert ማድረግ የምትፈልገው? እዚህ ጋር ፋይል ያለ ዲስክ ነው የምትከፍተው ወይ ከኔትወርክ ነው የምትወስደው ወይ ከ capture ነው ቀጥታ የምታደርገው ይለኛል። እሱን ፋይሉን እዚህ ጋር add የምትለውን እንመጣና ፋይላችንን እንወስዳለን። ለምሳሌ ይኸው ለፋይሉ እሱን አመጣና ከዚች ጋር convert የምትለዋን እንጫናለን። ቅድም እንዳያችሁት ያ ቪዲዮ ኦዲዮ አለው፣ activity አለው፣ exercise እና ምናምን አወጣው ከላዩ ላይ ድምፁን ነው ማለት ነው። Narrate የሚያደርገውን የእንግሊዝኛ ድምፅ ከላዩ ላይ ማጥፋት ነው የፈለግነው ማለት ነው። ስለዚህ አሁን እዚች ጋር ይሄ ፋይል የመጣበት route ነው። እዚህ ጋር convert ለማድረግ ነው የተዘጋጀ ነው። እዚህ ጋር high definition video ነው በ YouTube standard የተሰራ። ስለዚህ የምናደርገው ምንድነው? ከላዩ ላይ sound ኡን ለማጥፋት እችኛዋን setting click እናደርጋታለን። እንግዲህ ቪዲዮ አለው፣ subtitle አለው፣ streamable ነው እና ሜኑና ኦዲዮ አለው ይሄ ቪዲዮ ፋይል። ስለዚህ እሱን ኦዲዮዋን ለማግኘት እዚህ ጋር audio codec የምትለዋን እንነካና ከዛ እዚች ጋር click የተደረገች አለች። ይሄ ማለት click ማለት አውዲዮ ላዩ ላይ እንዳለ ያሳያል። እሷን untick እናደርጋታለን እና tick የነበረውን ካጠፋንና እዚህ ጋር save ካደረግነው ድምፁ እንዳይኖር disable አደረግነው ማለት ነው። ስለዚህ አሁን የቀረውን ቪዲዮ ፋይል ወደዚህ ጋር browse አድርገን ወደ ምንልክበት እንልካለን ማለት ነው። የቱ ጋር ላድርገው ይለኛል። እኔ ዝም ብዬ desktop ላይ ላድርገው እና ስያሜ ልስጠው፣ video file ልበለው። Video file ብዬ save ባደርገው እና start ብለው እንደዚህ አድርጎ burn አድርጎ ያለ audio ከ audio ውጭ የሆነ ሌላ ቪዲዮ ሰርቶ burn አድርጎ ያወጣልኛል ማለት ነው። እየሄደ ነው። Few ሰከንዶች ይቀሩታል። እና እንደዚህ አድርገን ካደረግን በኋላ ያንን ድምፅ አልባ የሆነውን ቪዲዮ ለተለያየ ነገር መጠቀም ያስችለናል ማለት ነው። ድምፁ ከጠፋልን በኋላ እንደዚህ record አድርጎ ሲጨርስ desktop ኣችን ላይ ሄደን ብናገኝ ፋይላችንን አሁን ይሄንን የምታዩት ቪዲዮ ድምፅ የለውም፣ ቪዲዮ ብቻ ነው የሚሆነው ማለት ነው። ከፈለኩ ይሄንን ቪዲዮ የግላችን ከሆነ፣ የራሳችን የሰራነው ከሆነ በአማርኛ narrate አድርገን ሌላ የአማርኛ ቪዲዮ አድርገን ልንቀይረው እንችላለን። የአማርኛ narration አስገብተንበት የአማርኛ ቪዲዮ አድርገን ልንቀይረው እንችላለን። እና በቀላሉ እንደዚህ ከምንፈልገው ቪዲዮ ላይ ድምፅን በቀላሉ በ VLC Media ማውጣት እንችላለን ማለት ነው። እንግዲህ ለዛሬ ያለን ትምህርት ይህን ይመስላል። አውዲዮ መሰረዝ በቀላሉ በ VLC እንደዚህ መሰረዝ ትችላላችሁ። እና ይህንን የመሳሰለው ትምህርት የምትወዱ ከሆነ ቻናላችንን subscribe ማድረግ አትርሱ። እና ደወሏ ምልክት ብትጫኑ ደግሞ ቪዲዮ በጫንን ቁጥር ወዲያው ምልክቱ ይደርሳችኋል። ለዛሬ ያለን ትምህርት ይህንን ይመስላል። በሚቀጥለው በሌላ ትምህርት እስከምንገናኝ ሰላም ሁኑ።